የት ነበር?
ካናዳ ነበር የምኖረው።
Okay፣ ካናዳ። እሺ።
አዎ፣ እና ከልጅቷ ጋር በጣም ረጅም አመት ሆኖናል ስናወራ። እና ከስንት ጊዜ በኋላ ለምን እንደዚህ አላረግም፣ ማለት ያው ብዙ ነገር እያረኩ ስለሆነ እንግዲህ የሚከፈል ነገር አለ እንደዚህ አይነት ነገር ውስጥ ስትሆን። እና ያው ብዙ ነገር እያረኩላት ነው፣ ግን የምሰማው ነገር ጥሩ ስላልሆነልኝ ይህንን ነገር ወደ እናንተ መጥቼ ከእናንተ ያው ይሄን ነገር እንድታጣራልኝ ነው እኔ በዋናኛነት የፈለግኩ አንተን። እና ስለ ልጅቷ በጣም ብዙ ነገር ይነግሩኛል። Cheat እንደምታደርግብኝ፣ ማታ እኔ በምልክላት ገንዘብ እንደምትጨፍርበት እና በቃ የተለያዩ ነገሮች ማለት ውጭ እንደምታድር፣ እንደምትጠጣ፣ እንደምትጨፍር ምናምን በቃ እና ከሌላ ወንዶች ጋር ምናምን እንደዚህ እንደምታሳልፍ ምናምን ብዙ ነገሮች ይነግሩኛል። እና ጓደኛ እንደዚህ ለእኔ የሚቀርበኝ ሰው ምናምን የማወራቸው ልጆች ሁሉ ስለሷ በቃ ጥሩ ነገር እየሰማሁ አይደለም፣ ብዙ ነገር ነው የሚነግሩኝ። እና ይህን ነገር እንድታጣራልኝ ፈልጌ ነው ወደ አንተ የመጣሁት።
ብቻዬን አስወሰድከኛ። ይህን ገና እንግዲህ አብረን ውሰድ ስትል እኮ እምቢ አልከኝ።
ምንድን ነው? ደግሞ እንዴት ነው የሚያምረው!
አሁን ያንተ ነው፣ እድሉን መጠቀም ያንተ ድርሻ ነው። ምን ጥያቄ አለው እንዴ?
አይ በጣም
ደግሞ እኮ ተነሳ፣ ልብስ ነው፣ ምንድን ነው የምጠብቀው? አልገባኝም babe። ማለት ገላዬን አልወደድከውም፣ እኔን አልወደድከኝም። ምንድን ነው ያልተመቸ ነገር?
እኔ እንጃ፣ እሱ ራሱ እኮ መታወቅ ግን ደግሞ አንቺን ላጣሽ
እና ልታጣኝ ካልፈለግክ የተነሳ የምፈልገውን ነገር አድርግልኝ። ይሄን ደጋግሞ መጠየቁ ምንድን ነው የሚያስፈልገው? በደንብ እወድሃለሁ። ከአንተ ጋር ጣፋጭ ጊዜ ማሳለፍ እፈልጋለሁ። Babe።
ወይ እሺ፣
ግራ እያጋባኸኝ ነው እኮ።
እኔ ደግሞ እንዴት እኮ እንደና
እኮ ናፍቄሃለሁ አይደለ?
እና ታዲያ
እኮ በደንብ እቅፍ እንድታደርገኝ እፈልጋለሁ። እና ምንድን ነው የምትጠብቀው? ወሬ ወሬ ያልክ አቆየኸኝ። አሁንም ሌላ ነገር ታበዛለህ።
እና ታዲያ የሚያሳስት ውበት እያየሁኝ ታዲያ ምን ምን የመሰለኝ የሚያሳስት ውበት
መሳሳት ነው። እንድትሳሳት አይደል ማየት ስንፈልግ ግን እስካሁን ልትሳሳትልኝ አልቻልክም።
ለአንቺ ያለኝ ፍቅር ነው ይሄ የሚያሳየው።
ፍቅርህን በምን እንደምታሳየኝ በደንብ ታውቃለህ።
በምን ላሳይሽ?
ውይ babe፣ በዚህ ሀሳብ እንዲገባ አልፈልግም። እኔ ሁሌም አብሬህ ነኝ። ፍቅረኛ የሚባል ነገር የለኝም። ፍቅረኛዬ አንተ ነህ። በዚህ መቼም ቢሆን እንድትጠራጠር አልፈልግም። በሚገባ እኔማ በደንብ እርግጠኛ ነኝ አንተን እንዲህ እንደማደርግ ነው እንጂ ግራ የገባኝ በዚህ እኮ አሁን አላውቅም babe። እንግዲህ አንተን አምኜ አንተን ፈልጌ እዚህ ድረስ መጥቼ ልታምን ካልቻልክ በምን ላሳምንና እርግጠኛ ላደርግ እንደምችል አላውቅም።
ሰላም ሰላም ሰላም፣ ውድ የጀግናው ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንግዲህ በጣም ከብዙ ጊዜ በኋላ ጠፍተን ተመልሰን መጥተናል። ያው አንዳንድ ነገሮች ተፈጥረው ነበረ። እነሱን ለመወጣት፣ እነሱን ችግሮችን ለመፍታት እንትን ነበረ። ብዙ ቦታዎች እየሄድን ነበረ። እንዳያችሁት ክፍለ ሀገር ድረስ እስከ መሄድ ብዙ ሰዎችን እያገዝን እየረዳን እንገኛለን። እንግዲህ ዛሬ ደግሞ በሌላ ታሪክ ተመልሰን መጥተናል። አንድ ወንድማችን አጠገቤ አለ እንደምትመለከቱት። እንግዲህ ከእሱ ጋር ደግሞ አንዳንድ ቆይታዎች ይኖረናል። እንግዲህ እዚሁ ቀጥታ ስቱዲዮ ድረስ መጥቶ እኛን ለማግኘት ብዙ ጥሮ ነበር እና ከብዙ ጊዜ በኋላ እኛም እንግዲህ ወደ ክፍለ ሀገር ሄደን ነበረ፣ ማግኘት አልቻለም ነበር። ዛሬ ደግሞ ተገናኝተናል። እንግዲህ ከእሱ ጋር ደግሞ የሚኖረንን ቆይታ ደግሞ የምናሳያችሁ ይሆናል። እናንተ ደግሞ ቤተሰቦቻችን ይህ ቪዲዮ ለብዙ ሰው እንዲደርስልን like፣ share፣ subscribe እያደረጋችሁ አብሮነታችሁን አሳዩን። እኛ አንድ ቪዲዮ ስንሰራ በጣም በብዙ ድካም፣ በጣም በብዙ ፈተና ውስጥ ሆነን ነውና ይህንን ቪዲዮ ወደ እናንተ ይዘን የምንቀርበው። እናንተም ደግሞ እንግዲህ የእናንተ አብሮነት፣ የእናንተ ማበረታታት፣ እኛን ማገዝ ስለሚያስፈልገን እናንተ share እያደረጋችሁ ከአንድ ሰው ስህተት ብዙ ሰው እንዲማር ከእናንተ share በማድረግ፣ like በማድረግ ቪዲዮ ለብዙ ሰው ደግሞ እንዲደርስ recommend እንዲያደርግልን ከእናንተ share ማድረግ ይፈልጋል። እንግዲህ በባለፈው አይታችሁታል ቤተሰቦች፣ ቪዲዮ ለቀን ነበረ፣ delete ተደርጎብናል። ያው delete የተደረገብን ብዙ ጠላት አለን እና ሪፖርት እያስደረጉብንም ስለሆነ እናንተ copy link እያደረጋችሁ share እንድታደርጉልን ስል አሳስባችኋለሁ። እንግዲህ አብሮኝ አንድ እንግዳ ተገኝቷል። ከእሱ ጋር የሚኖረን ቆይታ ደግሞ የምናይ ይሆናል ማለት ነው። አብራችሁን ቆዩ እላለሁ። ሰላም ወንድሜ።
ሰላም፣ ስላገኘሁ ደስ ብሎኛል። በመጀመሪያ
Okay፣ እሺ፣ እኔም እንግዲህ ስላገኘሁ ደስ ብሎኛል። በጣም ብዙ ጊዜ ሆኖሃል እኛን ለማግኘት። እኛም ያው ክፍለ ሀገር ሄደን ነበር እና ለስራ፣ ለዛ ነው ይቅርታ እንጠይቃለን። ሰሞኑ ስልካችንም busy ሆኖ ነበረ። በውስጥ ቴሌግራም ብዙ ሰዎች ማግኘት አልቻሉም። ምን ተፈጥሮብህ ነው ላገኘህ ያልከኝ? በምን እንዳግዝህ ፈልገህ ነው? እስቲ ግልጽ አድርገህ ንገረኝ። በመጀመሪያ ደረጃ ራስህን አስተዋውቀኝና ከየት እንደሆንክ፣ ምን እንደተፈጠረብህ or በምን እንድናግዝህ እንደምትፈልግ እያንዳንዱን ነገር ግልጽ አድርገህ ንገረኝ።
በመጀመሪያ እኔ የምኖረው ውጭ ሀገር ነበረ። አሁን ቅርብ ጊዜ ነው የመጣሁት። እንዲሁም ከመጣሁ አይቀር በዓሉን ምናምን አሳልፌ እሄዳለሁ በሚል ነው እዚህ ልቆይ የቻልኩት እና እናንተን በማፈላለግ በጣም ብዙ ጊዜ ሆኖኛል። ስላገኘኋችሁ በጣም ደስ ብሎኛል እና የእናንተን ቻናል በጣም ነው የምከታተለው። በጣም የሚደነቅ ጥሩ ስራ የሚበረታታ ነው እና የእናንተን ስራ ወዲያው ለምን ይሄን ነገር ያለውን ነገር ለምን የሚታገዝም ነገር ካለ ለምን አላግዛቸውም ባለኝ ነገር ምናምን ብዬ የእናንተንም እንደ አንዳንድ ነገሮች ከእናንተም እንትን ለማለት ነው የፈለግኩት እና ስላገኘሁ በጣም ደስ ብሎኛል። በጣም ጥሩ ስራ ነው የምትሰራው። ያዩ እስካሁን የሰራቸውን በሙሉ አይቻቸዋለሁ። በጣም የሚበረታታና ድንቅ ስራ ነው እየሰራ ያለው። እንደ አንተ አይነቶችን ያብዛልን ነው የምለው በመጀመሪያ።
አመሰግናለሁ። ክበርልኝ።
አዎ፣ እና ያው የመጣሁት ዋነኛው የራሴም የመጣሁበት ወደ እናንተ እንድመጣ ያስገደደኝ የሆነ የራሴ case ስለነበረኝ ነው። እሱንም case እነግርሃለሁ። እንግዲህ አንተ ይሄን ነገር ተከታትለህ እንትን እንደምትል እንደምታጣራልኝ እና እንደምታረጋግጥልኝ በጣም እርግጠኛ ነኝ።
አዎ፣ ምንም እሱ ስጋት አይግባ። የትኛውም ነገር እኛ ጋር መጥቶ መፍትሄ እና እልባት ሳያገኝ ወደኋላ አይልም። ያው እኛ ለየትኛውም ነገር መድኃኒት እንሰጣለን። ለምን የተጎዳን ሰው ማገዝ፣ የተቸገረን ሰው መርዳት የኛ ስራ ነው እና እኛ ደግሞ ሌባና ቀማኞችን ለማጥፋት ቆርጠን የተነሳንም ሰዎች ነን። ያው አንተ በግልጽ የምትነግረኝን ነገር ይዤ ከዛ ነገር ተነስቼ የትኛውም ነገር እርምጃ መወሰድ ያለበት አክል እርምጃ ወስደን ለአንተ ችግር መፍትሄ እናገኛለን ብዬ አምናለሁ። ያው ከአንተ የሚጠበቀው ግልጽ አድርገህ ብቻ መንገር።
ያው እነግርሃለሁ። የኔ እንኳን እንደዚህ ያው ከባድ እስካሁን ከሰራቸው ነገሮች ከባድ የሚባል ነገር አይደለም፣ ቀላል ነው። ትንሽ ያው እኔ እዚህ የመጣሁበት ትልቁ ምክንያት እዚህ የምትኖር ፍቅረኛ አለችኝ። በጣም ብዙ አመት ሆኖናል ስናወራ እና ከተለያዩ ከጓደኞቼ ከተለያዩ ሰዎች ምናምን የተለያየ ነገር እሰማለሁኝ ስለሷ ማለት ነው። እና ያንን ነገር ደግሞ ለምን እኔ ከምሰማው ይልቅ ሄጄ በዚህ መንገድ እናንተንም እየተከታተልኳችሁ ስለነበረ ለምን እነሱን እንደምንም አግኝቼ ይህን ነገር አያጣሩልኝም የሚል ሀሳብ ሲመጣልኝ ነው ወደዚህ ወደ ኢትዮጵያ የመጣሁት ማለት ነው።
የት ነበር?
ካናዳ ነበር የምኖረው።
Okay፣ ካናዳ። እሺ።
አዎ፣ እና ከልጅቷ ጋር በጣም ረጅም አመት ሆኖናል ስናወራ። እና ከስንት ጊዜ በኋላ ለምን እንደዚህ አላረግም ማለት ያው ብዙ ነገር እያረኩ ስለሆነ እንግዲህ የሚከፈል ነገር አለ እንደዚህ አይነት ነገር ውስጥ ስትሆን እና ያው ብዙ ነገር እያረኩላት ነው፣ ግን የምሰማው ነገር ጥሩ ስላልሆነልኝ ይህንን ነገር ወደ እናንተ መጥቼ ከእናንተ ያው ይሄን ነገር እንድታጣራልኝ ነው እኔ በዋናኛነት የፈለግኩ አንተን።
እና ስለ ልጅቷ በጣም ብዙ ነገር ይነግሩኛል። Cheat እንደምታደርግብኝ፣ ማታ እኔ በምልክላት ገንዘብ እንደምትጨፍርበት እና በቃ የተለያዩ ነገሮች ማለት ውጭ እንደምታድር፣ እንደምትጠጣ፣ እንደምትጨፍር ምናምን በቃ እና ከሌላ ወንዶች ጋር ምናምን እንደዚህ እንደምታሳልፍ ምናምን ብዙ ነገሮች ይነግሩኛል። እና ጓደኛ እንደዚህ ለእኔ የሚቀርበኝ ሰው ምናምን የማወራቸው ልጆች ሁሉ ስለሷ በቃ ጥሩ ነገር እየሰማሁ አይደለም፣ ብዙ ነገር ነው የሚነግሩኝ። እና ይህን ነገር እንድታጣራልኝ ፈልጌ ነው ወደ አንተ የመጣሁት።
Okay። ስለዚህ እዚህ ኢትዮጵያ ውስጥ እዚሁ አዲስ አበባ ነች ልጅቱ?
እዚሁ ነው የምትኖረው።
Okay።
እኔ አሁን እሷ አታውቅም፣ እኔ መምጣቴን፣ ወደ ኢትዮጵያ መምጣቴን እሷ አታውቅም። እኔ እዛ እንደምኖር ምናምን ነው የምታውቀው። መቼም ይሄን ነገር አጣርቼ እሷንም አንደኛ surprise ለማድረግ ነው እዚህ የመጣሁት እና ይሄንን ነገር እዚሁ እንዳለሁ ያለውን ነገር እንድታጣራልኝ ፈልጌ ነው ወደ አንተ የመጣሁት።
Okay፣ ችግር የለውም። በመጀመሪያ ደረጃ ያው ሙሉ information መውሰድ ስላለብኝ አንዳንድ ነገሮችን እጠይቅሃለሁ ለአንተ። ያው information ኦችን ትሰጠኛለህ። የሰጠኝን ነገር ተመርኩዤ እኔም እንዳልከው ክትትልም መደረግ ያለበትም የትኛውንም ነገር ማድረግ ያለብንን ነገር እናደርጋለን፣ የትኛውንም ቢሆን ማለት ነው። ስለዚህ እስቲ ስለ ልጅቷ አንዳንድ ነገሮችን ልጠይቅህና የት ነው የተዋወቅካት ይቺን ልጅ?
የተዋወቅኳት በ social media ነው።
Okay።
በ social media ነው የምንተዋወቀው። ከተዋወቅም በኋላ ግን ብዙ ነገሮች አውርተናል። ስለ ወደፊት፣ ስለ ማለት ወደፊት ምን ማድረግ እንዳለብን ብዙ እቅዶች አቅደናል። ብዙ ነገር አውርተናል። ግን ያንን ነገር እኔ እያረኩት ነው፣ ያንን ነገር እያረኩ ነው። ግን ከምሰማው ነገር ምናምን ያው እሷ ትንሽ በጣም ወጣ ያለ ባህሪ እንዳላት ምናምን ነው እየሰማ ያለሁት እና ይህንን ነገር ደግሞ በቃ ለማረጋገጥ ስለፈለኩኝ ነው።
Okay። ስለዚህ አንተ በሌላ በምንም ነገር አታውቃትም?
በምንም።
እቺ ልጅ የምታውቃት በ social media ነው
በ social media ነው የምንተዋወቀው። በጣም ከመጻጻፍ ከጀመርን በጣም ብዙ አመት አስቆጥረናል። ብዙ ጊዜ ሆኖናል። እና ያው ወደዚህ አይነት መንገድ ከመጣንም በጣም ማለት እንደዚሁ አይደለም፣ በቃ እንደ ፍቅረኛሞች ወደፊት አብረን እንደምንኖር እና በቃ ብዙ ነገሮችን እያቀድን ነው ያለነው፣ በእንትን እንግዲህ እየተጻጻፍን ማለት ነው። ግን ከሌላ ሰው የምሰማው እንደዚህ ምናምን እስቲ check ምናምን አድርጉልኝ ምናምን ስልም በጣም ስለሷ የሚነገረኝ ነገር ጥሩ ነገር አይደለም።
ማን ነው ስለሷ አሁን ጥሩ ያልሆነ ነገሮች የሚነግርህ?
አሉ የሚያውቋት ልጆች፣ እንደዚህ በአካል የሚያውቋት ልጆች አሉ፣ የኔ ጓደኞች አሉ፣ እነሱ ከኔ ጋር የሚያወሩት ድሮ አብረውኝ የተማሩ ልጆች አሉ። ያውቋታል ስለሷ ምናምን። እኔ ያው በ social media ነው እንደዚህ ብዙ በአካል ብዙ አላውቃትም። ግን ያው በቪዲዮ እናወራለን ምናምን፣ በዛ በዛ ነው እና ብዙ ጊዜ ሆኖናል። ያው እንደዚህ ደግሞ ያው ብዙ አመት ተጻጽፈ ምናምን እኔ በእኔ በኩል አመኛታለሁ። እንግዲህ እንደዚህ የምታረግ ከሆነ ምናምን በሚለው ያው ውስጥ ጥርጣሬ ስላደረብኝ ነው እንደዚህ ወደዚህ ልመጣ የቻልኩት።
Okay። አሁን እሷ ሁኔታዋን ስታያት or ለአንተ የምትነግርህ ነገሮች እንደምትወድህ ትነግርሃለች ነው? እንዴት ነው ልጅቷ ገንዘብ ተኮር ነች ወይስ እዛ እያለ ብዙ ገንዘብ ልከህላታል ወደዚህ?
አዎ፣ ወደዚህ እኔ ለእሷ በጣም ብዙ ጊዜ ገንዘብ ልኬላታለሁ። በተለያዩ ነገሮች እንደዚህ ላረግ ነው፣ ለቤተሰብ እንደዚህ ሆነ ምናምን ስትለኝ በተለያየ ጊዜ ብዙ ገንዘብ ልኬላታለሁ። ግን ያንን ገንዘብ እኔ እንደምሰማው እንደምታጠፋውና ከወንዶች ጋር እንደምጨፍርበት ምናምን ምናምን ነገር እሰማለሁኝ። ግን ይህንን ነገር እኔ ማመን አልቻልኩም። ማለት እንደዚህ የምታረጋለች ብዬም አልገምትም። እንደዚህ ደግሞ የምታረግም አይመስለኝም። እኔ ያው ግን ይህን ነገር ደግሞ ያው ሰውነክና የተወሰነ ልታጣራ በራስ መንገድ የምትሄድበት አንዳንዴ ለምን እንደዚህ ሆነ የምትልበት መንገድ ስላለ ያንን ነገር እንዲጣራ ስለፈለኩኝ ነው፣ ማጣራት ስለፈለኩኝ እሷም ሳትሰማ አንደኛ ሳልነግራት የመጣሁት ይሄንን ነገር እዚሁ ሆኜ እየተከታተልኳት ከእናንተ ጋር እንግዲህ ያው የምትሰራቸውን ቪዲዮዎች አይቼ ነው ወደ አንተም እንደዚህ አንተም በማፈላለግ የቆየሁት እስካሁን። ያው ከአንተ ይሄ ለአንተ በጣም ትንሽ ነገር ነው ብዬ ነው የምገምተው። እስካሁን ካየኋቸው እንግዲህ በጣም ብዙ ትልልቅ እንደዚህ የተደባበቁ ነገሮችን ስትሰራ ስታወጣ አይቻለሁ። ይሄ ደግሞ ለአንተ በጣም simple ነው ብዬ ስላሰብኩ ነው ወደ አንተ የመጣሁት።
በጣም በእውነቱ በዚሁ አጋጣሚ አንተን በጣም ማመስገን እፈልጋለሁ። በጣም ጎበዝ፣ የምትበረታታ፣ ገና ወጣት የምትበረታታ ልጅ ነህና በዚሁ አጋጣሚ በጣም ማመስገን እፈልጋለሁ። በጣም ጀግና፣ በቃ እንደ ስምህ ጀግና የሆንክ ልጅ በቃ አንተን ያየሁት እኔ። በጣም ጎበዝ ነህ፣ በርታልን ነው የምለው። ለአንተ ደግሞ ይሄ የኔ ጉዳይ በጣም ትንሽ ነች ብዬ ነው የምገምተው። እስካሁን ከሰራሃቸው ነገሮች አንጻር በጣም simple ነው። ይሄ የሚከብድህ ነገር አይኖርም። ባለው ነገር ደግሞ እኔ በምችለው አቅም ባለኝ ነገር በብዙ ነገር ላግዝህ እችላለሁ። በብርም በምንም ነገር ላግዝህ እችላለሁ። ያንን ነገር አንተ ይሄንን ታጣራልኛለህ። እኔ በምትፈልገው ነገር ደግሞ በገንዘብ ደረጃ የምትፈልገውን ነገር ላረግልህ፣ ላግዝህ፣ ባግዝህ በጣም ደስ ይለኛል።
ምንም እንትን አይልም፣ አያስፈልግም። አትጨናነቅ። ያው በምንችለው ነገር እኛ እናግዛለን። ያው አንተ ደግሞ በ social media ብቻ አውቀሃት ብዙ ነገር አድርጌላታለሁ እያልከኝ ነው። ያው በቃ አንተ አንድ ጊዜ አድርገዋል፣ ይሄ ነገር ሆኗል። ግን ደግሞ አሁን አንተ ማረጋገጥ ነው የፈለግከው። እኛ በምን መልኩ እንድናረጋግጥልህ ነው የምትፈልገው? በምን አይነት ሁኔታ እንድንሰልልልህ ትፈልጋለህ? ያሰብከው ነገር አለ አንተ?
ያው እኔ እንድታጣራልኝ የፈለግኩት ያው እሷን እንድትከታተልልኝ፣ አሁንም እኔ ያው ውጭ እንዳለው ነው የምታውቀው ብያለሁ። እንግዲህ ያው ምናልባት የምታደርገውን ነገር ያለችውን አድራሻዋን ምናምን እሰጥህና አንተ በቃ ተከታትለህ ምን አይነት ልጅ እንደሆነች ወይም እንግዲህ ያው በዓልንም እዚህ ነው የማሳልፈው፣ አዲስ ዓመትን እዚህ ነው የማሳልፈው ዘንድሮ። ይህንን ነገር እሷን ተከታትለህ በቃ ምን አይነት ይሄ ነገር እውነት ነው ወይ የሚለውን በቃ ማረጋገጥ እንድታረጋግጥልኝ ፈልጌ ነው።
በጣም አሪፍ። ስለዚህ አንተ እንድናረጋግጥልህ ብቻ ከፈለግ ያው እኔ ደግሞ በራሴ መንገድ እሄዳለሁ። ችግር የለውም። አይደብርህም አይደል? አንተም?
ምንም አይደብረኝም።
በጣም አሪፍ። ስለዚህ እንደነገርከኝ ይቺ ልጅ ወንዶችን በጣም ከወንዶች ጋር ክለብ ትሄዳለች፣ ትወጣለች፣ ትጨፍራለች፣ በምልክላት ገንዘብ በጣም ብዙ ነገሮችን ትሰራለች ነው እያልከኝ ያለው። እንግዲህ እኛም የቻልነውን ነገር እናደርጋለን። የልጅቷ ፎቶ አለ፣ ስልክ ቁጥር አለ አንተ አሁን?
ያ አለኝ፣ ስልኳም አለኝ፣ ፎቶም ከፈለግ አስፈላጊ ከሆነ እሰጥሃለሁ።
በጣም አሪፍ።
ፎቶም አለኝ፣ ስልኳም አለኝ።
በጣም አሪፍ።
እና እንዲያውም አድራሻዋም ስላለኝ እነሱም ምናምን ልሰጥ እችላለሁ።
በጣም አሪፍ። ስለዚህ ከአንተ የሚጠበቀው ሙሉ information ትሰጠኛለህ። እስቲ ልጅቷን ፎቶዋን ማሳየት ትችላለህ?
ይሄ ነው ፎቶ።
Okay፣ እቺ ነች። በጣም አሪፍ። ስለዚህ ስልኳን እና ይሄን ፎቶ አድራሻ ያልከኝን ነገሮች ትልክልኛለህ ወደ እኔ።
Okay።
ያው እኔም ደግሞ የሰጠኸኝን information በመያዝ እንግዲህ እንደነገርከኝ ልጅቱ ከወንዶች ጋር በመጨፈር ገንዘብ በማጥፋት ነው የምትታወቀው ነው እያልከኝ ያለኸው። እኔም ደግሞ እንግዲህ አንተን ከዚህ ሰዓት ጀምሮ በምንችለው ነገር እናግዛለን። እኔም ደግሞ ያሰብኩት ነገር አለ። እንግዲህ እቺ ሴት ከወንዶች ጋር መጨፈር ነው መዝለል ነው ስራዋ ነው ያልከኝ። እንግዲህ እንዲህ ስልህ እንዳይደብርህ፣ ምክንያቱም ብዙ ብዙ ጉድ ነው እኛ እየሰማን ያለ ነው እና እንግዲህ ክትትል እናደርጋለን። በምናደርገውም ክትትል ደግሞ አንተ እንድትጎዳ አንፈልግም። በመጀመሪያ
ደረጃ እኔ በቃ ትክክለኛውን ነገር ማወቅ ስለሆነ የፈለግኩት እኔ ማለት ማጣራት፣ እኔ ከዚህ በላይ አሁን ይህን ነገር ቶሎ እንደዚሁ እንትን ካላልኩኝ አሁን ወደፊት በምቀጥልበትም ከዚህ በላይ ልጎዳ ስለምችል በሚለው ነው። ማለት አሁን ይሄ ነገር እውነት ከሆነ cut መደረግ ስላለበት፣ መቋረጥ ስላለበት ወይም ደግሞ ራሴን መጠበቅ ስላለብኝ ነው አሁን ካሁኑ እንትን ያልኩት። እስካሁን ያረኩት ነገር አለ። እሱ እንግዲህ ካረገች በጣም ከባድ ነገር ነው የሚሆነው። ግን ይህን ነገር አሁንም ቢሆን እንዲጣራልኝ የፈለግኩት ለዛ ነው። ዋነኛው ከዚህ በላይ ልጎዳ ስለምችል፣ ከዚህ በላይ ላረግ ስለምችል ነው ይሄን ነገር እንዲጣራልኝ የፈለግኩት።
በጣም አሪፍ። ስለዚህ ስልኳን ስጠኝ፣ ፎቶዋንም ላክልኝ ወደ እኔ። ከዛ ያው እኔም ደግሞ ያንተ የሰጠኸኝን ነገር በመያዝ ወደ ስራ ገባለሁ። የራሴን መንገድ እጠቀማለሁ። ልጅቷን ቴሌግራም ላይ የማውራት ስራ እሰራለሁ። በመቀጠል ያው እቀጥራታለሁ። መቀጠር ያለባት ቦታ እቀጥራትና ልጅቷ እንግዲህ የምታሳየንን act ተከታትለን እንግዲህ ልጅቷ የምትወጣበት የምትገባበትን ከዚች ሰዓት ጀምሮ ሰዎች አሉን እንዲከታተሏት እናደርጋለን። እኛም በቴሌግራም ማውራት ያለብን አውርተን እኛም ክትትል ማድረግ ያለብንን ጠቅላላ ክትትል እናደርጋለን። እሺ ስልኳን ስጠኝና።
ስልኳ 09
እሺ በጣም አሪፍ። በቃ save አድርጌዋለሁ። እንግዲህ ያው እኛ የምንችለውን ነገር በጠቅላላ የምናደርግ ይሆናል። ያው እንደነገርኩ ግን አንተ በምናገኘው ውጤት እንድትከፋ አልፈልግም። ግን ያው እንደነገርከኝ ልጅቱ እንደተባለችው አይነት ሰው ከሆነች ያው አንተን ይጎዳሃል ብዬ አስባለሁ። ግን ያ አይነት ውጤት ባይሆን ደስ ይለኛል። እኔ ያው የምንችለውን ነገር አድርገን ያንተን ስራ ባሪፍ እንሰራልሃለን። ምንም ነገር እንዳታስብ ለማለት እፈልጋለሁ ወንድሜ።
Okay፣ ያው እኔ በአሁን ሰዓት በቃ እንድታጣራልኝ ነው የምፈልገው። እንግዲህ ለአንተ ይሄ እንዳልኩ በጣም ቀላል ነው እና እንድታጣራልኝ ነው። ሌላው ነገር ችግር የለውም።
ችግር የለውም። ምንም እንዳታስብ። እንግዲህ ውድ ተመልካቾቻችን ያው ወንድማችን ያለውን ነገር ሰምታችሁታል ብዬ አስባለሁ። እንግዲህ ፍቅረኛ ያለችው ከውጭ ነው የመጣው። እኛም ሰሞኑ በጣም busy ሆነን ነበርና ብዙ ቀን ሆነኛል እያለ ነው። እኛም የነገረኝን ታሪክ ጠቅላላ ሰምታችሁታል። እሱን ክትትል አድርጌ ደግሞ ቀጥታ ልጅቱን ከዛሬ ጀምሮ ክትትል ወደ ማድረግ እንገባለን። የሚፈጠረውን ነገር ደግሞ ጠቅላላ የምናሳያችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁ። እንግዲህ ቤተሰቦች setup ኡን በጣም አስተካክየዋለሁ። እንግዲህ ያው ትንሽ ነገር ልትጠራጠር ትችላለች። ያው ሰው እንዳያያኝ ነው ብዬ ለማሳመን እሞክራለሁ ማለት ነው። እንግዲህ ወንድማችን ያው በጣም ተጠራጥሮ እሷ ሳታውቅ እዚህ ድረስ መጥቷል ማለት ነው። እኔም ደግሞ የምችለውን ሁሉ ለወንድሜ ለማድረግ እጥራለሁ ማለት ነው። እንግዲህ መሸወድ አያስፈልግም፣ መታለል አያስፈልግም ለማለት ነው። እንግዲህ ይህች ልጅ እውነት ነው ወይስ ውሸት ነው የሚለውን ነገር እኛም ተከታትለን ወደ እናንተ የምናደርስ ይሆናል። ቅርብ ሰዓት ደውላልኝ ነበር፣ እየመጣሁ ነው ብላኛለች። እንግዲህ ትንሽ ነው የቀራት። ያው የሚፈጠረውን ነገር ደግሞ አብረን የምናይ ይሆናል። እንግዲህ ስትደውልልኝ የሚፈጠረውን ነገር የምናይ ይሆናል። ይታያችኋል ብዬ አስባለሁ። ሁላችሁም ይታያችኋል ብዬ አስባለሁ። በጣም አሪፍ። አዎ በደንብ information ኑ ይደርሳል። እንግዲህ እሱም እዚህ ነው ያለው፣ እሷ ሳታውቅ መጥቷል። ያው የሚፈጠረውን ነገር ወደ እናንተ ደግሞ የማደርስ ይሆናል ማለት ነው። ደወለች ደወለች፣ ቤተሰቦች ደውላለች። Hello፣ ወይ ወይ፣ ደረሽ? እሺ እሺ፣ በቃ ከደረሽ፣ አዎ፣ አወቅሽው? አዎ 12 ቁጥር ነው። እሺ ነይ ነይ፣ በቃ እከፍትልሻለሁ። እሺ መጣሁ፣ በሩ እከፍትልሻለሁ። እንግዲህ ቤተሰቦች መታለች። እኔም እንግዲህ ያው እዚች ጋር ካሜራ እንዳለ እሷም አታውቅም። እኔም ተዘጋጅቼ ነው የጠበቅኳት። ቀጥታ የሚፈጠረውን ነገር ጠቅላላ የማሳያችሁ ይሆናል። አብራችሁ ሆኖ ተከታተሉን።
Babe.
እንዴት ነሽ? እንዴት ነሽ?
አንዱ ሳምቦይ።
ደህና ነሽ?
አለሁልህ።
ነሽ?
ምንድን ነው ይሄ? Oh my God.
ነይ እስኪ። ደህና ነሽ?
አለሁልህ babe።
ሁሉ ሰላም?
አለን አለን።
እንዴት ነሽ?
በጣም እያስፈራኝ ነው። ምንድን ነው?
ምንድን ነው የሚያስፈራ?
ማለት ለምንድን ነው እንደዚህ ያደረከው?
ኧረ ምን አደረኩኝ?
ይሄ ምንድን ነው?
ምን ነው ያስፈራል እንዴ?
አዎ babe፣ እኔ አንተን ለማየት አይደል እንደ የመጣሁት?
Wow እና ደህና ነሽ?
አለ በጣም ቆንጆዬ ነህ ደግሞ ደስ ስትል።
ኧረ ኧረ
ምን ጥያቄ አለው?
እንዴት እንዴት እንደናፈቅሽኝ ደግሞ ኧረ
ብዬ አላውቅም ለማለት ነው። ከኔ አይበልጥም። እንዴ አንተ ግን ትገርማለህ።
የም
ሰውን እንደዚህ አልጠበቅኩም ነበር።
የም ኧረ ቆይ እንዴ ቁጭ በይ እንጂ ምን ሆነሻል?
በጣም ናፍቀኛል።
ኧረ በእናትሽ
የሚሰራው ቁጭ ማለት ምንድን ነው? ቤት ቁጭ በይ ቁጭ በይ። እኔ አንተን ፈልጌ አይደል የመጣሁት?
እሱማ ልክ ነሽ እኮ ግን እናውራ ትንሽ ቁጭ።
ምንድን ነው የምናወራው? ምን ያስፈልጋል?
እንዴ ምን ሆነሻል?
ይደርሳል እኮ እና ታዲያ
ይደርሳል። ቆይ እናውራ እንዴ።
ኧረ ምንድን ነው አይናፋር ነገር ነው እንዴ?
አፍራለሁ ነው እንዴ?
ኦ እስኪ አውቀው።
ያው
ዋው እናንተ አይነት እንዳግኝቼ አላውቅም።
ኧረ
በጣም ደስ ትላለህ።
ደህና ነሽ?
አለሁልህ።
ሁሉ ሰላም አለሽ እንዴ?
ሰላም ነው። እንዴ አልናፈኩም እንዴ? ምንድን ነው?
አይ በጣም ነው የናፈቅሽኝ። ግን ምንድን ነው እንደዚህ አረፈድሻ?
ምኑ እሱን ያስከፋ እና ለማንኛውም ሻወር እንውሰድ።
እና ታዲያ አረፈድሽብኝ እኮ። ቆይ ነይ እንዴ እንወስዳለን እንዴ ነይ እንጂ ቆይ እንጂ እናውራ እንዴ።
ምንድን ነው?
እንዴ?
ይደርሳል።
ቆይ
እኔ ናፍቀኛል፣ መቆየት አልችልም። እንዴ
ቆይ እንዴ ምን ሆነሻል? እንዴ ነይ baby ያ እናውራ። አይ እኔ አንዳንድ ነገሮች ላውራሽ።
እኔ ወሬ አልፈልግም፣ አንተን ነው የምፈልገው።
እኔንማ ልታገኘኝ አይደል እንዴ?
እኮ ጊዜ ማባከን አልፈልግም።
ያው እዚህ ድረስ እንዴ ጊዜ
ያገኘሁትን እድል መጠቀም አለብኝ።
ኧረ እባክሽ እድል አታስመልጭም እንዴ?
ለምንድን ነው የማስመልጠው?
ኧረ እባክሽ
ህይወትንማ እያጣጣምክ ነው መኖር ያለብህ።
ኧረ ይሄና ተይ እንጂ።
ኧረ ተጫዋች ነህ።
አይ ከአንቺ ባልበልጥም ደግሞ አምሮብሻል ዛሬ።
ወደድከው?
ቆንጆ ብለሻል።
እኔም ይሄን ገላ እስከማየው ጓጉቻለሁ።
እኔስ
እና ምንድን ነው የምትጠብቀው እንዴ?
አይ በቃ ብቻ ግን
ከጠበቁት በላይ የሆነውን ሰው እንዲህ ነው የምትቀበለው? እስካሁን በቆይት ብቻ ነው ያቆየኸኝ እንዴ ቤቢ፣ አንተን ማቀፍ ፈልጋለሁ በደንብ።
እኮ ታዲያ እኔ ታዲያ እንዴት ነው?
እንደዚህ አይደለም። እንዴ የግድ እኔ መውለቅ አለብኝ። እያሳፈርከኝ ነው።
በጣም አንቺ ራሱ ውብ ነገር ነሽ። ደግሞ
እሺ አሁን ለማንኛውም ሻወር ልውሰድ።
ሰላም እንደውም ቆይ ውሰጂ አንቺ እኔ ወስጃለሁ።
ወንድ ውስጥ አትጠብቀኝም ነበር
እንዴ ስትቆይብኝ ነው እኔ።
ይሄን ያህል ቆይቻለሁ።
አዎ በጣም ቆየሽብኝ።
አዎ የናፈቀኝን ገላ ለማየት አልቆየሁም።
ኧረ በጣም ነው እንጂ ቆየሽ።
እኔ አልመሰለኝም ነበር።
ነይ እስኪ ቁጭ በይ ቁጭ በይ ነይ እስኪ።
ወይ ቤት ምንድን ነው? ቁጭ በይ ቁጭ በይ።
ደግሞ እንዴት ነው ያማረብሽ? እ? በጣም ነው ያማረብሽ። እ? በሰላም ነው?
አንተን ለማግኘት ነው።
ኧረ አስታወቀ። ደግሞ እንደዚህ ውብ ሆነሽ የመጣሽው።
ለማ ሻወር ወስጄ ልምጣ።
እሺ ወስደሽ በቃ።
አሁን ብንወስድ ግን ደስ ይለኛል።
ሁለቴ ሁለቴ ይወሰዳል እንዴ?
ምን አለበት
እሺ ወስደሽ ነው። እንግዲህ ውስጥ ገብታለች ማለት ነው። ያው የሚፈጠረውን ነገር አብረን የምናየው ይሆናል። ያው ምን ይፈጠራል ምን ይሆናል የሚለውን ነገር የማሳያችሁ ይሆናል ማለት ነው። አብራችሁ ቆዩ። ቤተሰቦች እየጨረሰች ነው። እኔ ምንም አላስነካውም ማለት ነው። አብራችሁ ቆዩ።
ብቻዬን አስወሰድከኛ።
ኦ
ይህን ገላ እንግዲህ አብረን ውሰድ ስትባል እምቢ አልከኝ።
ምንድን ነው ደግሞ እንዴት ነው የሚያምረው!
አሁን ያንተ ነው እድሉን መጠቀም ያንተ ድርሻ ነው። ምን ጥያቄ አለው እንዴ?
አይ በጣም
ወደድኩት።
አዎ።
ደግሞ የመጣሁት።
ቆይ እናውራ እና ከዛ በኋላ እኔ አንዳንድ ነገሮች ጠይቄሽ ከዛ ካወራን በኋላ እኔ ጋር ደግሞ በይ እንደዚህ በዚህ ጋር ጎበዝ። በጣም አሪፍ። እንደዚህ ደግሞ ቆንጆ እንደሆንሽ አላወቅኩም ነበር። እስቲ እስቲ እና
እሺ ምንድን ነው የምናወራው?
አይ አሁን አንዳንድ ነገሮችን ላወራሽ ነበርና ትንሽ እርግጠኛ መሆን ፈለግኩኝ።
በምንድን ነው?
ምን?
ገርመኝ ነዋ።
አይ እኔ ሰዎች ብዙ ነገር ያወራሉ ስለ አንቺ ነው
ማለት እኔ
አልቻልኩኝም። ታውቂያለሽ? ምንም
ምን ማለት ነው babe? ማለት እኔ እናንተ ከዚህ በፊት እንተዋወቃለን እንዴ? ማለት ስለ አንቺ ያወራሉ ምናምን ለማለት እኮ ቢያንስ በትንሽ ጊዜ መገናኘት ምናምን መቻል ነበረብን አይደል እንዴ?
እሱ ልክ ነሽ፣ ግን ደግሞ ያው እኔም ታውቂያለሽ አንቺ ከተዋወቅንበት ሰዓት ጀምሮ ብዙ ነገሮችን እኔና አንቺ እናሳልፈናል እና ግን አንቺ ደግሞ ያው baby ዬ እኔን ግልጽ ሆኜ ማወራሽ
Okay፣ እየሰማሁህ ነው። እሺ አፍጥነው በቃ እና እኔ አንተን እቅፍ አድርጌ መተኛት ፈልጌያለሁ።
ስለፈለግኩኝ ነው። ገብቶሻል?
እሺ ወሬውን አፍጥነው እና የምፈልገውን ነገር ላድርገው።
እሺ ሁሉ ነገር ይደርሳል እንዳታስቢ።
እኔ ቸኩያለሁ። አይገባህም እንዴ?
Baby ዬ ሁሉ ነገር ይደርሳል አልኩሽ።
መቼ ነው የሚደርሰው ነገር? ከነገ ወዲያ
እኮ
እኮ ናፍቀኛል። አሁን ላቅፍ እፈልጋለሁ ማለት ማውራት እንደሱ አይደለም። ማለት ምንድን ነው እንዳልገባው ሰው የምትሆነው?
ቆያ ውዴ፣ ቆይ ተረጋጊ። አሁን እኔ አንዳንድ ነገሮችን ልጠይቅሽ።
እሺ ጠይቀኝ ቶሎ በል።
አዎ ጎበዝ። እኔ ደግሞ አሁን ምን አለ መሰለሽ ሰዎች እሷ በጣም ፍቅረኛ አላት፣ ብዙ ነገር ትባላለች፣ ብዙ ነገር ይወራባታል።
Babe እኔ ነው የምታምነው ወይስ የሚሉህን ሰዎች ነው?
No እኔ ደግሞ ከአንቺ ማረጋገጥ እፈልጋለሁ። ታውቂያለሽ አይደለ?
ታውቃለህ፣ እኔ በአንተ ላይ ማንንም እንደማልደረብ ታውቃለህ። ይሄ ሁሉ ጊዜ እኮ ሳውራህ እኮ ይሄ እንደዚህ አይነት ነገር የሚያጠራጥር አልመሰለኝም።
እኔ እኮ እንደዛ አላልኩም። ገብቶሻል? አንቺ ልክ ነሽ እኮ ግን ያው እኔ ደግሞ ከአንቺ አፍ መስማት እፈልጋለሁ አይደለ? ሰው
ምንድን ነው መስማት? አይ እሺ፣ ምንድን ነው መስማት
ሰው እስከሆንኩኝ ድረስ ከአንቺ አፍ መስማት ምንም ነገር እፈልጋለሁ
እኮ። እሺ፣ ምንድን ነው መስማት የምፈልገው?
ትማግጥባለች ምናምን እየተባልኩኝ።
Babe እንዴት ነው አንተ ላይ የምማግጠው?
የምር
ምን ያስገድ ማለት ካልፈለግኩት እኮ ከአንተ ጋር ያለኝን ግንኙነት ማቆም እችላለሁ አይደል? በአንተ ላይ መደረብ ምን ያስፈልገኛል?
ያው አንዳንድ ጊዜ እኮ ያው ሰው ያወራ አይደለ?
እኮ ያወራውን ሁሉ መቀበል የለብህማ። እኔ አንተን በጣም ስለፈለግኩ እኮ ነው የመጣሁት።
እሺ፣ ግን ደግሞ ፍቅረኛ የለሽም አንቺ ሌላ?
እኔ አንተ ብቻ ነህ ፍቅረኛ። ምን አይነት ጥያቄ ነው?
የምር
እንዴ? አታምነኝም? ይሄን ያህል ነው የምትጠራጠረኝ?
No መጠራጠር እኮ አይደለም እንዴ፣ ግን ያው አንዳንድ ጊዜ ሰዎችን ትጠረጠሪያለሽ ሳይሆን ያው
እሺ በቃ እኔ አንተ ብቻ ነህ ፍቅረኛዬ። ምንም አይነት ፍቅረኛ የለኝም ሌላ።
የወደፊት ሚስቴ ነች ያልኳት ልጅ እንደዚህ ሲወራባት ሳይ በጣም
እኮ በቃ አልኩ፣ ነገርኩ። አንተ ብቻ ነህ ፍቅረኛዬ። አንተ ብቻ ነህ ፍቅረኛ። ሌላ ምንም አይነት ፍቅረኛም ጓደኛም ምንም የሚባል ነገር የለኝም።
እርግጠኛ ነሽ?
በደንብ እንዴ፣ ከራሴ በላይ ስለነኝ ማን እርግጠኛ ሊሆን ይችላል?
የምር ግን ስለጨነቀኝ ነው እንደዚህ።
ምንድን ነው የሚጨንቅህ? Babe? ሲጀመር እኮ ለእንደዚህ አይነት ነገሮች ቦታ መስጠት አልነበረብህም። እኔን አታዋራኝም እንዴ? እንደዚህ ጨንቆኝ ነበር ምናምን ምን አስፈላጊ ነው? ከጨረስን ይሄ ነው ጥያቄ።
ያው ብዙ ጊዜ ሲያወሩ
በቃ ጥያቄው ይሄ ነው አይደል? መለስኩልህ። በቃ
ትንሽ ልብ እየፈራሁ ነው።
እኔ ነገርኩህ አይደል?
ለምን አትረጂኝም?
እኮ ተረዳሁህ። በቃ እንዳልሆነ ደግሞ እኔ ያረጋገጥኩልህ።
አይ ልቤ ይሰበራል እኮ ነው።
እኔ ያለሁ አብሬክ። ይሄ ነገር ውሸት እንደሆነ ደግሞ እኔ ያረጋገጥኩልህ አይደል?
እንጃ።
ከዚህ በላይ በምንድን ነው ማረጋገጥልህ? ለምንድን ነው እርብሽ የሚልህ? አሁን እኔ አብሬ ያለሁት ይሄን ነገር እኔ እያረጋገጥኩልህ ነው።
አዎ አንቺ ነሽ። ግን ደግሞ በቃ እየተወራብሽ ያለው
እኔ ማንም ያውራ ምን አገባኝ? አንተ አብረኸኝ እስካለ ድረስ ደግሞ እሱ ታውቀዋለህ እኮ።
ከአንተ የተሻለ ሰው ሲመጣ ትታ ትሄዳለች።
Babe ለእኔ እኮ ከአንተ የተሻለ ሰው የለም። ምን ማለት ነው ይሄ?
ምን ትችያለሽ?
በጣም ትገርማለህ። ማለት እኔ እንጃ በምን አይነት መንገድ እንዳሰብከኝ አላውቅም።
እኔም እኮ በቃ ውስጤ ፍርሃት ፍርሃት እያለኝ።
ለምንድን ነው ቆይ ሌላ ችግር አለ ማለት ከኔ ጋር የማትሆንበት ሌላ ችግር አለ ወይስ ወሬ ሰሙ ብቻ ብለህ ነው? እኮ ወሬው ደግሞ ውሸት እንደሆነና እኔ ሁሌም አብሬህ እንዳለው እኮ አረጋገጥኩልህ እኔ ራሴ።
እሱም አንቺ አረጋገጥሽልኝ እኮ፣ ግን ያው በቃ ያው እንደዚህም ደግሞ የሚያወሩት አንደኛውም የአንቺ ጓደኞች ናቸው።
ሲጀምር ጓደኞቼ አንተን ይፈልጉሃል አውቃለሁ። ለዛ ነው በቃ የውሸት አሉባልታ ምናምን ነገር እየነገሩ ያሉት ለዛ ነው።
እኔ እኮ ምንም ስላልመሰለኝ ነው።
Babe፣ ከኔ በላይ እነሱን አመንካቸው?
አንቺን ባላምንሽማ እንዴት?
እኮ በቃ ለዛ ደግሞ እየነገርኩ ነው ያለሁት አይደል?
እሱ ልክ ነሽ እኮ፣ ግን የምርሽን ነው ግን?
አዎ፣ ምንም ጥያቄ እኮ የለውም።
እርግጠኛ ነሽ?
በሚገባ፣ በዚህ ምንም ጥርጥር እንዳይገባ። አሁን እቅፍ አድርገኸኝ እንተኛ ነው፣ ተነስ።
ግን ውስጤን እየተረበሸብኝ እኮ ነው። ለዛ ነው።
ለምንድን ነው ውስጥ የሚረበሸው?
እንጃ። ምንም ግን ምንም እርግጠኛ ነሽ አንቺ የእውነት?
Babe፣ አብረኸኝ ያለው ሁሉንም ነገር የምታየው ነው።
የምር ምንም ፍቅረኛ የለሽ? ልመንሽ?
ምን አይነት ጥያቄ ነው? እኔ ምን ይሰራልኛል? እንደ ቢኖረኝ እኔ አንተን በሙሉ ልቤ ይቀበልህ ነበር። ከአንተ ጋር እንደዚህ ቆንጆ ጊዜ ለማሳለፍ እመጣ ነበር።
እኔም እኮ እሱ ግራ እንደዚህ አይነት ሰው ጥያቄ።
እና ታዲያ ውይ babe፣ በዚህ ሀሳብ እንዲገባ አልፈልግም። እኔ ሁሌም አብሬህ ነኝ። ፍቅረኛ የሚባል ነገር የለኝም። ፍቅረኛዬ አንተ ነህ። በዚህ መቼም ቢሆን እንድትጠራጠር አልፈልግም። በሚገባ እኔማ በደንብ እርግጠኛ ነኝ። አንተን እንዴት እንደማደርግ ነው እንጂ ግራ የገባኝ በዚህ አኳኋን። አላውቅም babe፣ እንግዲህ አንተን አምኜ አንተን ፈልጌ እዚህ ድረስ መጥቼ ልታምን ካልቻልክ በምን ላሳምንና እርግጠኛ ላደርግ እንደምችል አላውቅም። አትረበሽብኝ። እኔ ሁሉም አብሬሃለሁ።
ደግሞ ላጣሽም አልፈልግም።
በአንተ እንደዚህ የሚያጓራ ራሱ ሲያስደስት።
እንደዚህ ለማንም ብለሽ አታውቂም ግን?
በፊት ቆየ።
የደበቅሽ?
ምንም የደበቅኩ ነገር የለም። ወደፊትም ምንም አልደብቅህም። አዎ።
እርግጠኛ ነሽ?
ምንም ጥያቄ አይግባ በእኔ በኩል አለ።
ምንም አላስብ።
አዎ፣ አሁን ጣፋጭ ጊዜ እፈልጋለሁ ካንተ ጋር።
ያው እኔም እኮ በቃ ያልኩሽን ነገር ታረጋግጭልኝም ስለፈለኩኝም ነው እንደዛ ያልኩሽ እና ታውቂያለሽ ደግሞ
አውቃለሁ።
ስንት ጊዜ እንዳሳለፍን ከአንቺ ጋር ታውቂያለሽ እና ዛሬ ደግሞ እንዲሁ በአካል ስላገኘሁሽ መጀመሪያ ጊዜ ባገኘሽ
በሚገባ። በጣም ናፍቆኝ የመጣሁት ጊዜ ነው። ግን እኔ እንጃ ምን እንደምልህ፣ እንደምፈልገው እየሆንክልኝ አይደለም።
No፣ አንዳንድ ውስጥሽ ሰላም ካልሆነልሽ ጥያቄ ይበልጥ ደግሞ አለ አይደለ እንዲህ ከምትወጂው ሰው ጋር ምናምን እንደዚህ ሆነሽ ጥሩ ጊዜ ለማሳለፍ ምናምን ስትይ ውስጥሽ ደግሞ ንጹህ ማድረግ ያስፈልጋል
እኮ አሁን አረጋገጥኩልህ አይደል? እኮ። ያው አሁን እኮ አረጋገጥኩልህ። Babe፣ አልናፈኩህም እንዴ?
እንዴ በጣም ነው እንጂ ናፈቅሽኝ።
እየመሰለኝ አይደለም ግን እንዴ
የምር አይ እኔ በጣም ነው የናፈቅሽኝ አንቺ ስላልገባሽ
እኮ እቅፍ አድርገኸኝ እንድተኛ እፈልጋለሁ። ከአንተ ጋር ጣፋጭ ጊዜ ማሳለፍ እፈልጋለሁ።
የምር ውስጤን ትንሽ
አሁንም ተረበሽኩልህ ነው babe።
አይ በቃ ታውቂያለሽ።
Please ተነስ፣ በቃ ልብስህን አውልቅ። ይሄን ገላ ማቀፍ ትፈልጋለህ?
ናፍቆኛል። እሱ እኮ አላውቅም ብቻ የምር
ልታደርገኝ እፈልጋለሁ
እኮ
እኮ ተነሳ፣ ልብስህን አውልቅ። ምንድን ነው የምትጠብቀው? አልገባኝም babe። ማለት ገላዬን አልወደድከውም፣ እኔን አልወደድከኝ። ምንድን ነው ያልተመቸ ነገር?
እኔ እንጃ። እሱ ራሱ እኮ ነው ያልታወቀው። ግን ደግሞ አንቺን ላጣሽ
ልታጣኝ ካልፈለግክ ተነሳ፣ የምፈልገውን ነገር አድርግልኝ።
ትወጂኛለሽ አይደል?
ይሄን ደጋግሞ መጠየቁ ምንድን ነው የሚያስፈልገው?
በደንብ እወድሃለሁ። ከአንተ ጋር ጣፋጭ ጊዜ ማሳለፍ ፈልጋለሁ። Babe
ወይ
ግራ እያጋባኸኝ ነው እኮ።
እኔ ደግሞ እንዴት እኮ
እኮ ናፍቄሃለሁ አይደለ?
እና ታዲያ
እኮ በደንብ እቅፍ እንድታደርገኝ እፈልጋለሁ።
እኔ ራሱ
እና ምንድን ነው የምትጠብቀው? ወሬ ወሬ ያልክ አቆየኸኝ። አሁንም ሌላ ነገር ታበዛለህ።
እና ታዲያ የሚያሳስት ውበት እያየሁኝ ታዲያ ምን ሆነሽ?
መሳሳት ነው።
ምን የመሰለኝ የሚያሳስት ውበት
እኮ እንድትሳሳት አይደል የምፈልገው?
አይደል?
ግን እስካሁን ልትሳሳትልኝ አልቻልክም።
ለአንቺ ያለኝ ፍቅር ነው ይሄ የሚያሳየው።
ፍቅርህን በምን እንደምታሳየኝ በደንብ ታውቃለህ።
በምን ላሳይሽ?
እኮ babe አውልቀው በቃ።
አውልቃለሁ።
እኮ ምንድን ነው የምጠብቀው?
አንዴ ደርሼ ልምጣ መጸዳጃ ቤት።
እሺ በቃ።
እንዳይደብርሽ።
አልደበረኝም። ያው ከእስካሁኑ አይበስም።
አዎ እንዳይደብርሽ። እሺ መጣሁ።
እሺ baby ቶሎ ና። Babe።
ወይ።
እየጠበቁ እኮ ነው፣ ና እንጂ።
መጣሁ እንዴ መጣሁ።
እኮ ቶሎ ና።
መጣሁ።
ኧረ ቆየህብኝ፣ አልቻልኩም።
መጣሁ መጣሁ።
እሺ ቶሎ ና። ልምጣ እንዴ ካልሆነ?
ኧረ መጣሁኝ።
እሺ ና፣ እየጠበቅኩ ነው።
ምንድን ነው?
አልገባኝም። Babe ያልተመቸ ነገር አለ? ቆይ ምንድን ነው ያልተመቸ ነገር አለ babe? እና ምንድን ነው?
ሁሉ ነገርሽ።